ላሊለላ ደላደዳዲዳዲዳ። አዎ።
ቤተክርስቲያን ተቃጥሏል።
ነብዩ መሐመድ ዘረኝነት ጥንብ ነው ብለዋል ያሉት።
ይጌ እንደው በትዳር የሚኖሩ ሰዎችን እየፈተነ አይደለም ብለህ ታስባለህ?
እኔ ብሔር የለኝም ሲጀምር እኔ።
ብዙ አርቲስቶች አሉ ትዳራቸውን የሚያከብሩ።
ማንም ሰው ያለ ዘር አይፈጠርም።
ምንድን ነው አንተ ሰው የምትለው? ኮሮና happen አድርጓል እንዴ?
ያ ማለት ብሔር ይደፍጠጥ ዘር ይጥፋ ማለት አይደለም ትርጉሙ።
ቁም ነገረኛነቱ እንዳለ ሆኖ።
አሁን ዝም ብለን እዛ ጋር እንትን ሰው ተገደለ፣ እዛ ጋር ቤተክርስቲያን ተቃጠለ፣ እንደዚህ እንደ ቀልድ የምናየው ድሃ ሀገር ነው ያለችን። አንጎትታት ወደኋላ። ማንም ሰው በብሔሩ በዘሩ መኩራት ይችላል፣ ግን ከሀገር አይበልጥም። ማ ሀና ዮሐንስ፣ ኧረ ሀና ዮሐንስ ሚስት ያደረገች እኔ ካልመራሁት ሀገር ሰላም አትሆንም።
መደፈር ላይ ብቻ ነው እንዴ ዝም የማትሉት?
ተሸናፊ የለም፣ ሀገር ግን ይጠፋል።
ሰው ታርዷል።
ማንም የሾመኝ የመንግስት አካል የለም።
ሀገር ተጨንቃለች።
ይሄ ጅምላ ጨራሽ ንግግር ነው የማይመቸኝ። አኗኗር አለ። እኔ ቄራ ነው ተወልጄ ያደግኩት። ቄራ ውስጥ ስትኖሪ በጣም የሚገርሙ ባህሎች ነው ያሉት። እኔ ለቅሶ ትዝ ይለኛል። ለምሳሌ በጣም ብዙ የወላይታ ተወላጆች አሉ።
አሉ።
በስመ አብ ሙዚቃው ይገርመኛል። ለቅሶ ሲሆን እንደ ሙዚቃ አዎ፣ እንደ ሙዚቃ ነበረ።
ሁሌ ታወራታለህ ይቺን ነገር፣ አዎ።
በቃ ይሄ ላሊለላ ደላደዳዲዳዲዳ ምናምን ተያይዘው ተቃቅፈው ተቃቅፈው በቃ እንዴት በቃ ጦራቸውን እያዙ ምናምን አቤት እንዴት ደስ እንደሚለኝ ነፍሴ።
ተያይዘው ነው የሚላቀሱት። ሰው ሞቶ ሰው ሞቶ።
ለቅሶ እኮ ነው። ለቅሶ እኮ ይገርማል። ውበቱ፣ harmony ው፣ እንቅስቃሴያቸው በአንድነት የሚያወጡት አንዱ ያወጣል። መዓት በርካታ ጉራጌዎች ነበሩ አካባቢያችን ላይ። ይሄ ደነቦ የሚል በቃ ይሄ ሲሞት ይሄ እጃቸው እንዲያደርጉ በጣም የሚገርም የራሳቸው መዓት አማሮች መዓት ኦሮሞዎች ነበሩ።
ዘርግተው የሚያለቅሱት ለቅሶ።
እንዴት ይገርምሽ እንደነበረ እኮ አኗኗራችን። እና ስትሰዳደቢ ራሱ አሁን ዛሬ በጸያፍ ነው ተብሎ አንተ እንትን አንተ እንትን ተባብለሽ ምንም ከመጽሐፍም ሳትቆጥሪው ምናምን ነው የምትኖሪው።
የተቀመጠው አተረጉመውም ሁሉ።
ይሄንን ነበር የምናውቀው። ከሆነ ዘመን በኋላ ግን የመጣው መርዝ እውነት ነው። አንዳንዴ ነብዩ መሐመድ ዘረኝነት ጥንብ ነው ብለዋል ያሉት እውነት እኮ ነው። የእውነቴን ነው የምልሽና ሰውነት ጠፋ። ሰው ሰው መሆን ጠፋ። በነገራችን ላይ እግዚአብሔር የሚባልም አላህ የሚባልም ነገር ጠፋ። ምክንያቱም ሰው እግዚአብሔርን ካመነ በክርስቶስ ለምሳሌ አንድ ክርስቲያን በክርስቶስ ክርስቲያን ከተሰኘ አንቺ ለኔ ወንድሜ ነሽ፣ እህቴ ነሽ። ምክንያቱም እኔና አንቺ በሰማይ ቤት ዘራችንን የሚጠይቀን አምላክ የለም አይደለ? በክርስቶስ ክርስቲያን እስከተሰኘን ድረስ አንድ ነን።
ሆነናል።
ይሄ ማለት እኮ በነገራችን ላይ እኮ ዘራችን በለጠብን ከፈጣሪ። ውሸታሞች ነን። ቤተክርስቲያን ሄደን እኛ ልናመልክ ውሸት እንዴት ነው? የትኛው እግዚአብሔር ነው እኛን የሚሰማን? በፍጹም ስህተት የሆነ ነገር። ምክንያቱም አንተ ሳትግባባ እኛ ሳንዋደድ ይላል እኮ መጽሐፍ ቅዱስ ላይ፣ ወንድምህን እንደ ራስህ አድርገህ ውደድ። እዚህ ወንድምህን ሳትወድ አጠገብ ያለውን እግዚአብሔርን እወዳለሁ ማለት አትችልም ነው።
አውቀዋለሁ
ገብቶሻል አባባል? ስለዚህ አንደኛ እሱ ነው። ሁለተኛ ደግሞ አይገባንም እንጂ አንዱ ለአንዱ ውበት ጌጥ ነው። አማራው ለኦሮሞ፣ ትግሬው ለአፋሩ፣ አፋሩ ለሶማሌው፣ ሶማሌው ለቤኒሻንጉሉ፣ ቤኒሻንጉሉ ለጋምቤላው፣ ሁሉም ውበት ነው። እንዴ ጋምቤላ ወርቅና ምናምን እኮ እናገኛለን አይደል እንዴ? አፋር በነገራችን ላይ የምንበላው ምግብ በሙሉ ይሄ አጣፍጠን የምንበላው ምግብ ከአፋር ጨው ካላገኘን እንዴት ይሆናል?
ከአፋር ጨው አይሆንም።
የምንበላው ጤፍ ከጎጃም ካላገኘ ነው እንዴት ይሆናል? እያንዳንዱ ነገር ኦሮሚያ ላይ ስንት ሀብቶች አሉ፣ ትግራይ ላይ ስንት ሀብት አለ፣ የከበረ ማዕድኑ ምኑ። ስለዚህ ተመጋጋቢ ነው። አንዱ ለአንዱ ውድቀት አይደለም። አንዱ ለአንዱ ጥፋት አይደለም። አንዱ ለአንዱ ተመጋጋቢ ነው። ሁሉም ክብር አለው። የአንዱ መኖር ለአንዱ ጌጡ ነው። በልዩ ልዩነት ውስጥ ያለ ውበት ነው። ያንን ነው መቀበል ያልቻልነው። በዛ ላይ ደግሞ በደንብ ልንረዳው የሚገባው ነገር በዚህ ነገር ውስጥ ማለት ነው አሸናፊ የለም፣ ተሸናፊ የለም። ሀገር ግን ይጠፋል። ማንም ማንንም አያሸንፍም። ይሄ ግልጽ ሁሌ የምለው ነገር ነው። ማንም ማንንም አያሸንፍም። ቀን ያበደለታ እኮ ሁሉም ጦርነት ውስጥ ይገባል።
እብድ ነው የሚሆነው።
ማለት አሁን ዝም ብለን እዛ ጋር እንትን ሰው ተገደለ፣ እዛ ጋር ቤተክርስቲያን ተቃጠለ፣ እንደዚህ እንደ ቀልድ የምናየው ሁሉም አንድ ቀን ሆ ብሎ የተነሳ ቀን ሀገር ትፈርሳለች እንጂ አሸናፊ የለም። ስለዚህ ለምንድን ነው አንቺ ታዲያ አሸናፊ በሌለበት ውስጥ ጦርነት ውስጥ የምትገቢው?
ተሸናፊም አይኖርም።
የማታሸንፊው ነገር ውስጥ ለምንድን ነው የምትገቢው? ሁለተኛ ማንንስ ነው የምታሸንፊው? ማንስ ነው የምታጠፊው? ወንድምሽን፣ አብሮሽ የሚኖረውን፣ ጌጥሽን፣ ኩራትሽን። ይሄ በፍጹም ሊሆን የሚገባውም ነገር አይደለም። ስለዚህ እኔ በጣም የምጸየፈው ነገር ነው፣ ሊሆን የማይገባው ነገር ነው። ድሃ ሀገር ነው ያለችን። አንጎትታት ወደኋላ ማለት አንጎትታት። በዚህ በኩል ስራ አጣን እንላለን፣ በዚህ በኩል ተቸገርን እንላለን፣ በዚህ በኩል ደግሞ እናጠፋለን። በነገራችን ላይ እንኳን አጥፍተን ሰርተን መለወጥ አልቻልንም። ሀገሪቷ ሰርታም እየተደከመም መለወጥ ያልቻለች ሀገር ነች። እንኳን ወደኋላ ጎትተናት ማለት ነው።
ተጎትታ።
እሺ ያንተ ፓርቲ ሀገር መራ። አሁን ነገ እሺ የማንም እኔ በእርግጥ ኢትዮጵያ ላይ በጣም ትልቁ ችግር ምንድን ነው? እኔ አሁን በጣም በዚች እድሜ የታዘብኩት ነገር እኔ ያላረኩት ካልሆነ አይጥምም የሚል ነገር በጣም በፖለቲካውም በሃይማኖቱም በምኑም በሁሉም ቦታ ብትሄጂ በ art ኡም ጭምር በ art ኡ እኔ ካልሰራሁት እኔ ካላደረግኩት ትክክል አይደለም። አሁንም ፖለቲካውም ላይ ያለው እኔ ካልመራሁት ሀገር ሰላም አትሆንም የምትል መንፈስ ትክክል አይደለችም። እሺ ታገልክ፣ ምን አልክ፣ አሸነፍክ። ስልጣን ስትይዝ የተቃጠለ የወደመ ሀገር ነው የምትመራው? የፈረሰ ሀገር ነው የምትመራው? ማስቀጠል ነው ስልጣን እኮ አይደል? ማስቀጠል የነበረችን ሀገር ክብሯ፣ ዝናዋ፣ ታሪኳ እንዳለ ሆኖ ማስቀጠል ነው። ታሪክ እያጠፋሽ፣ ባህል እያጠፋሽ፣ ሀብት እያጠፋሽ፣ ሰው እያጠፋሽ አይሆንማ፣ አይሆንም። ስለዚህ እንደዚህ አይነት ነገሮችን ልናቆማቸው ይገባል። ዞሮ ዞሮ በነገራችን ላይ የምንወረውራት ድንጋይ ከግድግዳ ጋር ወይ ደግሞ ከግንብ ጋር ተጋጭታ መልሳ የምትፈነክተን ራሳችንን ነው። ዛሬ ሰው የፈነከትን ይመስለናል፣ አይምሰለን። ነገ ድንጋዩ ራሱ መልሶ ራሳችንን ነው የሚፈነክተን። ምክንያቱም ሀገር ከጠፋች እኛም ራሱ መኖር ስለማንችል። እስኪ ተመልከቱት። ሰላም በጠፋ ሰዓት ሁላችንም እኮ መግቢያ መውጫ ነው የምናጣው። ለጥቂት ቀናት ሀገር ስትታመስ ሁሉም ሰው ሰላም ያጣል። እስቲ እናስበው ይሄ ነገር በዘላቂነት ሀገር ድብልቅልቋ ብትወጣ ምንድን ነው ምን ሆነው አይደለ?
መጀመሪያ እኛ ቀድመን እንሞታለን።
አለቀ፣ አለቀ።
ምንም ማየት አንችልም።
ስለዚህ ሁልጊዜ የምምለው የመጨረሻ ነገር ምንድን ነው? የማያዋጣ የማናሸንፈውን ጦርነት አንጀምር። አንዳችን ለአንዳችን ውበት ነንና በጋራ በፍቅር በሰላም በመከባበር ሀገራችን ወደፊት እናራምድ። ዛሬ ማንም ጌታ ማንም ሎሌ የለም። ማንም ሰው ሁሉም ሰው እኩል የሆነበት ዘመን ነው። እኔ በነገራችን ላይ በተለይ መሀል ከተማ ላይ አሁን እዚህ የክሩ አለ አንቺ አለሽ ምናምን ነገር አፌን አውጥቼ ብሔር ይሄ ነው ካላልኩሽ በምን ታውቂያለሽ?
በምንም አላውቅም።
ወንድሜ አፉን አውጥቶ ብሔር ይሄ ነው ካላለኝ እንዲህ ነን በቃ ይሄው ይሄ ነን እኮ ለምን በዛ መልኩ አንኖርም? ያ ማለት ብሔር ይደፍጠት ዘር ይጥፋ ማለት አይደለም ትርጉሙ። ማንም ሰው በብሔሩ በዘሩ መኩራት ይችላል፣ ግን ከሀገር አይበልጥም፣ ከሰፊው ሀገር አይበልጥም አይደለ? ሰፊ ሀገር አለን እኮ። ያቺ ጠባቧን ነገር አናስባት። ለኔ ኦሮሚያም ሀገሬ ነው፣ አማራውም ሀገሬ ነው፣ ትግራዩም ሀገሬ ነው፣ ሶማሌውም፣ አፋሩም፣ ጋምቤላውም፣ ቤንሻንጉሉም፣ ሁሉም ደቡቡም በሙሉ ለኔ ሀገሬ ነው። እንደዛ እንዲሰማኝ ነው የምፈልገው። የትም ቦታ ሲሄድ በነፃነት እንድንቀሳቀስ፣ የትም ቦታ ሲሄድ ሀገሬ ነው ብዬ ኮርቼ እንዳወራ እፈልጋለሁኝ።
ስለዚህ አንድ ነገር ያግባባናል። ዘር አለ። ሁሉም የሁሉም ብሔር መከበር አለበት። ብሔር ብሔረሰቦች መከበር አለበት። መከባበር እንጂ መቻቻል የለብንም። ተከባብረን ነው ለዚች ሀገር መኖር የሚገባን። ትስማማበታለህ?
ትክክል እኮ ነሽ። በነገራችን ላይ እሱ ቃል ይጎረብጠኝ ነበረ። ሁሌ ፖስተር ላይ በቴሌቪዥን እንትን ላይ ምናምን ላይ ሃይማኖቶች ተቻችለው ብሔሮች ተቻችለው ሲል አለመቻቻል ውስጡ አለ።
መቻቻል፣ ተቻችለው አለው።
Okay፣ እንድታስቡ ያደርግሻል።
ያደርጋል።
ቃሉ ይጎረብጣል። ኧረ አብረን የኖር ነው በቃ
የኖር ነው። አዎ፣ ተከባብረን ነው የኖር ነው። መከባበሩ ነው የሚበልጠው።
በቃ አንዱ አልኩሽ እኮ አንዱ ለአንዱ ጌጡ ነው፣ አንዱ ለአንዱ ክብሩ ነው፣ አንዱ ለአንዱ አጋሩ ነው፣ መከታው ነው፣ ቀኝ እጁ ነው። በቃ ምን ሆነሻል?
ባዶ ነው የምንሆነው። በቃ አንዱን ብሔር ላውጣው ብትል የሚቀጥለው ብሔር ናድ ይላል።
አዎ።
ምንም አይጠቀምም።
አይሆንም። አይሆንም።
ምንም የማንጠቃቀመው ነገር ነው። ስለዚህ መከባበሩ ይበልጣል።
በጣም በጣም።
ከባልንጀሬ ሰዓት ጋር ቆይታ ማድረግ እንደዚህ የባልንጀሬን የልብ ትርታ አውቆ ስሜት እንዲገልጽ ያደርጋል። ይህን ስለማውቀው ነው፣ በሀገሩ ላይ ያለውን አቋም ስለማውቀው እንደዚህ ተናግሯል።
አሁንም interview ላይ ነው ያለነው። መሀል ላይ አቋርጠን ያለነው። እኔ ነኝ አንድ ጊዜ pause ብዬ ያቆምኳትኝ። የሀና ዮሐንስን ጎጅዬን የዩቲዩብ ቻናል እባካችሁ subscribe አድርጉ። ቁም ነገሮች፣ የተለያዩ አዝናኝ ፕሮግራሞች፣ entertain ሊያደርጉ የሚችሉ ነገሮች ይቀርባሉና ይሄንን የዩቲዩብ channel subscribe እንድታደርጉ ጋብዛለሁ።
ጽዮን ዮሴፍን በማግባት ምን ተጠቀምኩ ብለህ ታስባለህ? ወይም ደግሞ ትዳር በመመስረት ምን ያገኘሁት ጥቅም አለ ብለህ ነው የምትገምተው?
ያው አጥንት ሞላ ነው። የመጀመሪያው ነገር ጎዶሎ አጥንት ሞላ።
ጎዶሎ
ሞላ ሲባል ይሄ የመጽሐፍ ቅዱስ ጥቅስ ምናምን ስለሆነ ሳይሆን የእውነት አንዳንዴ ትክክለኛ አጥንትሽን ካገኘሽ ስኬት ነው። ስለዚህ በአኗኗሬ፣ ቤት ውስጥ ባለኝ ፍላጎቴ፣ ባለኝ አስተሳሰቤ፣ እንዳልሽው ቅድም ከሀገር ከባህል ከምናምን ከምናምን ጋር ባለኝ እሳቤ ውስጥ ልትሆንልኝ ልትመጥነኝ የምትችል ባለቤቴ፣ ሚስት የጀርባ አጥንት ሳትሆን ከፊት ቀድማ የምትመራ ወይ ደግሞ አጠገቤ ከጎኔ ሆና አብራኝ balance አድርጋ የምትኖር፣ ቤቱን በመምራት ደረጃ ከኔ ይልቅ በጣም ከኔ የተሻለ አቅምና ጉልበት ያላት፣ ወደ ቤት ለመመለስ ብርታት የሆነችኝ። አንዳንዴ ቤት ለመመለስም ጥሩ ፊትና ጥሩ ሚስት ያስፈልጋልና ቤት ለመመለሴ ትልቅ አቅም ነች። መልካም መልካም ጥሩ ዘሮችን ከሷ አግኝቻለሁኝ። ደስተኛ ነኝ።
ትዳር ውስጥ ከገባሁ ብዙ ክብሮችን፣ ብዙ የተሻሉ ነገሮችን አግኝቻለሁ። ስለዚህ አንዳንዴ መባረክና መቀደስ ነው ብዬ አስባለሁ። የእሷ በረከት ወደ እኔ መጥቷል። አንዳንዴ እንደኔ ክፋት፣ እንደኔ በደል፣ እንደኔ ኃጢአት ሳይሆን እግዚአብሔር ስለ ሰዎች ሚስት በባሏ ትቀደሳለች፣ ባል በሚስቱ ይቀደሳል እንደሚለው እኔ በእሷ የተቀደስኩ ይመስለኛል እና እግዚአብሔር ይመስገን ትዳር ከያዝኩኝ በኋላ ብዙ የተሻሉ በረከቶች ወደ ቤቴ መጥተዋል። መልካም ትዳር ነው ያለኝ። እንደ ማንኛውም ሰው ግን ይሄንን ማለት ግን 15 ዓመታችን ነው በትዳር፣ እንትን አንድ ቀን ሳንጣላ ሳንጨቃጨቅ እንደሚለው መንፈስ ሳይሆን በደንብ ቻሌንጁ አለ፣ መነታረኩ አለ፣ ጭቅጭቁ አለ፣ ሰጣ ገባው አለ ምናምን። በዛ ውስጥ ግን የተሻለው ፍቅር ስላለ በመግባባትና በመነጋገር እየፈታን እስካሁን አለን እልሻለሁ።
ረጅም ዓመት እመኛለሁ። እኔም አንድ ነገር ልመስክር። ይጌ እንዳለው ባህሉን ይወዳል፣ ወግ አጥባቂ ነው አይደል? አልዋሸሁም አይደለ? ብዙ ጊዜ የምልህ ነገር አይደል ይጌ?
እውነት ነው።
ጽዮን ባታገባ ኖሮ አንተ ለባልነት ትከብዳለህ። ማርያምን ሁሌ የምላት ነገር ነው። የኔ ቤተሰቦች አሁንም ደግምላችኋለሁ፣ ጽዮን ነች ትክክለኛ ሚስቱ እንጂ ማን ይችል ነበር? ይጌ አንተ እኮ ምግብ ቀምሰህ እኮ የምትተው ጀግና ነህ።
በነገራችን ላይ ሌሊትም ቦታ ነግሬሻለሁ ከዚህ በፊት አንቺ ታውቂያለሽ።
ምሳቃ ምሳቃ ቆጥራ ጽዮን ማለት ምግብ ውጭ እንዲ ባሏን የማትፈልግ ሚስት ነች። ጠንካራ ነች። የእናትነት ተምሳሌት ለእኔ ትሆናለች። እኔ ብዙ ጊዜ ብዙ በተለይ social media ከመጣ በኋላ ከዛ በፊትም በየመጽሔቱም በየምኑ ባልና ሚስት ነን ነበር።
አሁን እኮ እያወራሽ በጭንቅላቴ እሱ ነው የሚመላለሰውና እንዴ መመለስ ያልቻልኩት በጣም ከባድ ጊዜ፣ በጣም ከባድ ጊዜ ነግሬሻለሁ። ከመንግስት መስሪያ ቤት እንግዲህ ከመንግስት ተቋም ይደወልና ይገረም እንግዳ እንድትሆነን ነበረ። እሺ ምናምን በቃ ባለቤትን ይዛት ነው እንዴ ባለቤቴ ምን ታደርጋለች ምናምን ስል አይ አርቲስቷን እኮ ማ ሀና ዮሐንስ፣ ኧረ ሀና ዮሐንስ ሚስቴ አይደለች። አዎ ነፍሱን ይማራ፣ አዎ ነፍሱን ይማረው። በነገራችን ላይ ያቺ መጽሔት ነች እኮ ጉድ ያደረገችን። ትዝ ይለኛል ቆንጆ ቆንጆ መጽሔት። ያ ተመልካቾቻችን ያው እንዲያስተውሉት ያው ከሀኒቾ ጋር ረጅም ዓመታት almost እንግዲህ ከጅማሬው ዘመን ጀምሮ በርካታ ስራዎችን አብረን ሰርተናል እና አንድ ጋዜጠኛ አብሮ interview ሊያደርገን ይጠይቀናል። አብራችሁ ብዙ ጊዜ ስለምትሰሩ ለምን interview አላረጋችሁም የሚል ጥያቄ ይመጣና ወደ interview እንገባለን። ስንገባ ግን አንድ ያልጠበቅነው ነገር ይሆናል። ምንድነው? ኮሞሮስ ነው ፊልሙ።
ኮሞሮስ ፊልማችን።
ኮሞሮስ ፊልም ላይ እኔና ሀኒቾ ባልና ሚስት ሆነን ነው act ያደረግነው እና እዛ ላይ የጋብቻ ፎቶ አለ ቤት ውስጥ የተሰቀለ እና እሱ ፎቶ ተለቆ ነበረ። ስለዚህ ቀጥታ መጽሔቱ ላይ cover ኡ ላይ ሙሉ cover ኡ ላይ የተጠቀመው ምንድነው? ያንን የጋብቻ ፎቶ አድርጎ ሰው ለሰው ያጣመራቸው ጥንዶች ሰው ገልጦ አላነበበም።
አላነበበም።
በነገራችን ላይ ጽዮን ጋር እኮ ያልተደወለ ስልክ ከመቼው ተፋቶ አገባ።
ታዲያ
ምን እኔ እኮ አንቺም ሬዲዮ ላይ እየወጣሽ ታወሪ
አውራ ነበር። ኧረ እባካችሁ እባካችሁ፣ ለምን ጽዮንን አውቃታለሁ፣ የጽዮንን ጥንካሬ አውቃለሁ። ግን እንደ ሰው አንዳንዴ ይጌ ያማል፣ ይፈትናል።
ይፈትናል።
እኔ እውነት ማርያምን ጽዮን ስለሆነች ነው ይሄን challenge ያለፈችው። ልክ ነኝ አይደል?
ግን አንቺ ቅርብ ጊዜ ድረስ እንደሚከተለኝ ነው የምነግርሽ። አሁን ቅርብ ጊዜ ድረስ ይከተለኝ ነበረ።
እንዴ ማን ያምነኛል?
አዎ።
ይገረም እኔም በእኔ በኩልም እኮ ይመጣል። ይገረም ባልሽ ነው፣ አርቲስት ነው አይደለ? እግዚአብሔር ይመስገን ደግሞ አሁን ተሞሸርኩኝ አይደለ?
እግዚአብሔር ይስጥሽ።
እግዚአብሔር ይመስገን መጣልሃ መጣልሃ የመጀመሪያ ባሏ አንተ ዳንኤል ሙሉነህ።
እኔ ግርም ይለኛል።
ስንቱን አግብቼ ፈትቼ ነው። ኧረ ተውኝ እባካችሁ።
እንትን ነው by the way እንደዚህ character ስትጫወቺ ምናምን ስትይ ሰው የራሱ እንትን አለው የሚያስቀምጠውና ያንን ወደ እውን ዓለም ያመጣዋልና ቢሆን ብሎ የሚያስበው ነገር አለ።
ቢሆንልን ብለው የሚመኙትን ነገር
በተለይ character ላይ እንደዚህ ስክት ብለሽ ስትገጥሚ እንትን ይላል፣ ያወርደዋል። በቃ ወደ ህይወት ያመጣውና እንደው ባልና ሚስት ቢሆኑ ይላል።
እውነት ነው። ቢሆኑ ቢሰምር ይላል። ለማንኛውም ይሄን ሰውዬ እኔ አልችለውም ነበር በጣም ይግዬ ጽዮን ነች የቻለችልን ጽዬ በዚህ አይ አስቸጋሪ እንኳን አይደለም።
አስቸጋሪ ሰው ነው።
ይግዬ የፍቅር ሰው ነው፣ መልካም ሰው እንደሆንክ አውቃለሁ። ግን ያንተ ወግን ይችልልህ ነበረ እንዴ ጽዮን ነበረች የምትችለው። ትክክለኛ ሚስቱ ጽዮን ዮሴፍ ትባላለች። እንደምወድሽ በዚህ አጋጣሚ እናገራለሁ። አንድ ደግሞ በጣም እዚህ ማህበራዊ ሚዲያው ላይ የሚባል ነገር አለ። ስለ ይገረም ትዳር እንደዚህ ተናገርኩኝ። ከኔ አልፎ እናንተም እንድታውቁት የማውቀውን እውነት ነው ስለ ባለቤቱ እየተናገርኩ ያለሁት። ብዙ አርቲስቶች አሉ ትዳራቸውን የሚያከብሩ፣ ለሚስቶቻቸው ክብር የሚሰጡ፣ ለባሎቻቸው ክብር የሚሰጡ።
እውነት ነው።
ሙያችን አንድ መስፈርት ምንድን ነው አንተ ሰው የምትለው ኮሮና happen አድርጓል እንዴ?
በነገራችን ላይ ቅዝቃዜ፣ ሽታ፣ አቧራ ምናምን ካለ አለርጂ ያለብኝና አድማጭ ተመልካቾቻችን ኮሮና ሳይሆን ታያለሽ።
አውቃለሁ፣ አለርጂ ነገር ልፈልግ ብዬ ነው። እኔ ነኝ ማስኩን ያስወለቅኩት። ጥሩ የሚባል ነገር አለ። የብልግናውን ነገር የሙያው መስፈርት ሆኖ እየተያዘ ነው ያለው። የምትሰሩት የምታውኑት ይሄ በሚደረገው እኔ ማለት ራሱ አፍራለሁ። ይጌ ማለት አንተ ስለ እኔ በደንብ ታውቃለህ፣ እኔ ስለ አንተ በደንብ አውቃለሁ። የመጣንበትን መንገድ እናውቃለን። ብዙ ዋጋ ከፍለን ነው እዚህ ጋር የደረስነው። እንደ ሰዎችም እድለኞች አይደለንም። ድንገት አይደለም ግብት ብለን screen ላይ ታየ ምናምን ዝናው የመጣው፣ ፍዳ መከራችንን ቆጥረን ነው የመጣ ነው። ዛሬ ላይ ይሄ ነገር ሲባል ያማል። በጾታ ግንኙነት ነው ይሄ ከችሎታ ውጭ ይሄ እንትን ወሲባዊ ነገሩ እንደ መስፈርት ተይዟል የሚባል ነገር አለ።
ይሄን ነገር ነው እንዴት ነው ልናስተካክለው የምንችለው? ይጌ እንደው በትዳር የሚኖሩ ሰዎችን እየፈተነ አይደለም ብለህ ታስባለህ?
እኔ ብዙ ጊዜ ይሄ ጅምላ ጨራሽ ንግግር ነው የማይመቸኝ። እኔ በየትኛውም ሙያ ዘርፍ ለምሳሌ አንድ ዶክተር በሕክምና ስህተት የሆነ ነገር ሲያጠፋ በጅምላ መናገር፣ የኢትዮጵያ ዶክተሮች ብሎ ማለት በጣም የሚደክሙ፣ በጣም ዋጋ የሚከፍሉ፣ ኢትዮጵያ ላይ ሕክምና ሀኒቾ ላንቺ አልነግርሽም ታውቂዋለሽ። ማለት አንድ ዶክተር ለስንት ሺህ ሰው እንደሆነ ማለት ነው። ያ በቃ ማለት በጣም ዋጋ የሚከፍሉ ናቸው የሕክምና ባለሙያዎች። ግን ያው ስንናገር በጅምላ ነው። ኪነ ጥበቡም ላይ እንደዚህ ነው። የሆነች ነገር ካዩ አንድ አርቲስት ላይ ድሮም አርቲስት ብሎ በጅምላ የመናገር፣ just ያደረገውን ሰውዬ ያደረገውን ሰው specially መናገር እየተቻለ በጅምላ ሲናገሩ ሁሉንም ይነካል። እና እንዳልሽው የከፈልሽው ዋጋ፣ የምትኖሪው ኑሮ፣ ለራስሽ የምትታመኘው፣ ለቤተሰብሽ የምትታመኘው ምናምን ነገርን ሁሉ ሊያጠፋብሽ ይሞክራል። ቅድም ብየዋለሁ። የመጀመሪያው ችግር እኔ ሰዎች እንዲረዱ የምፈልገው ኢትዮጵያ ላይ የአርቲስት criteria የለውም። በእርግጥ እንግዲህ ወደፊት ይሰራል እያሉ ነው። እሰየው፣ ተሰርቶ ባይ ደስ ይለኛል። ማለት እንደው ደረጃና ማዕረግ እንደው criteria ቢሰጠው፣ ለምሳሌ ሆሊውድ ላይ አንድ ሰው ኮከብ ሲባል ሆሊውድ መንደር ላይ ቦታ ምናምን ይሰጠዋል፣ ኮከብ star ስለመሆኑ ምናምን፣ ወይ ደግሞ እውቅና ይሰጠዋል። እኛ ሀገር የለም፣ እንዲህ አይነት መስፈርት የለም። ስለዚህ ቅድም ብየዋለሁ፣ ማንም ሰው ዘው ብሎ የሚገባበት ነው የለውም። ስለዚህ እነዚህ ግለሰቦች እውነት ይሄንንም ነገር አድርገውት ከሆነ art ኡን ይወክሉታል ወይ ነው። Art ኡን ይወክላሉ እነዚህ ሰዎች? በእነሱ ስም መላው የኪነ ጥበብ ባለሙያ መሰደብስ አለበት አይደለም? በየትኛውም ነገር ነው የምልሽ። አሁን ከእንደዚህ እንዳልሽው ከጾታዊ ግንኙነት ጋር ይሆናል፣ ከሱስ ጋር ሊሆን ይችላል፣ ከተለያየ ነገር ጋር አዛምደው ለምሳሌ ኪነ ጥበብ ባለሙያ በቃ ምንም እንትን እንደሆነ አድርጎ ማሰብ በፍጹም። አዎ።
አንዳንዴ እንዲያውም ይቅርታ አድርግልኝና መቼም ይሄ መንገድ ላይ የሚቆሙ ሴቶች አሉ ለመኖር ተብሎ አማራጭ ስለሌላቸው ነው እነዛ ሰዎች። ግን እነሱን እንኳን ቢያንስ ከኔ ጋር ትሄጃለሽ እንዴ፣ ምን ያህል ነው ዋጋሽ ተብሎ ይጠየቃል አይደለ? ውጭ ያለው ሰው ግን የሚያስበን እኛን እንዲህ የምትጠየቅም አይመስልም። ሂደህ የምትጋደም ነው የሚመስለው። አንድ ፊልም ለመስራት ሊኖር ይችላል። እኛና እኔ በዙሪያዬ ሊኖር ይችላል። እኔ ግን የማውቀው ስለ ይገረም ወይም ስለ እኔ ነው አንተ የምትናገረውና እንዲሁ ጭፍልቅ የምንደረገው ነገር።
እኔ እውነት ለመናገር የእኛን ዘመን፣ እኔ አሁን የእኛን ዘመን የቀደሙትም ሲያወሩ ማውራት እችላለሁ። በዋጋ ነው እዚህ የተደረሰው።
እውነት ነው።
በዋጋ ነው። ድንገት በተወሰነ መልኩ አሁን ካለው ዘመን ጋር ትንሽ እንርቃለን።
ትንሽ አትበለው፣ በደንብ እንርቃለን።
እንርቃለንና እንዲህ ነው ብዬ ባልተጠና ጥናት አሁን ያለው እንዲህ ነው ብዬ መናገር አልችልም። አሁንም ደግሜ የምለው እንትን እናድርገው፣ እንለየው። በነገራችን ላይ የሕክምና ባለሙያ ሆኖ የመጠጥ ሱስ ሊኖርበት ይችላል፣ የመቃም ሱስ ሊኖርበት ይችላል፣ የምናምን ሊኖርበት ይችላል። የሕክምና ወይ ደግሞ ኢንጂነር ሆኖ ከሴት ጋር ሊተኛ ይችላል፣ ሊያመነዝር ይችላል፣ ምናምን ሊል ይችላል፣ ምናምን ነገር special አይደለም። Art ኡ ሲገለጽ የሚገለጽበት መንገድ አይደለም። የትኛውም ሰው የሚያደርገውን ነገር ይደረጋል። አንደኛ፣ ሁለተኛ ሁሉም ሰው አይደለም የሚያደርገው። ስለዚህ እኔ እባካችሁ ነው የምለው፣ እባካችሁ በጣም የተከበረ በጣም የጸጋ ስራ ነው። የጸጋ ስራ ነው የምለው፣ ከእግዚአብሔር የሚሰጥ የጸጋ ስራ ነው። ስለዚህ አንዳንዴ እንደሚባለው የረከሰ አይደለም፣ የከበረ ማለት ትውልድን የሚቀይር የሚያንጽ ትልቅ የከበረ ሙያ ነው። ለዚህም ነው እኮ በየትኛውም የሀገሪቱ ችግር ላይ ኪነ ጥበብ ሙያው ዘርፉ መሪ ሆኖ የሚቀድመው እኮ መለወጥ ስለሚችል ነው። ማህበረሰቡን መለወጥ ማረቅ ስለሚችል ነው። ከዛ አንጻር የግለሰቦችና የሙያን ነገር ለይተን እንየው። ይገረም ሊያጠፋ ይችላል። ይገረም specially ይሄንን ይሄንን አድርጓል እንጂ ይገረም በሚያጠፋው ወይ ደግሞ አለሚቱ በምታጠፋው ወይ አለምነህ በሚያጠፋው ወይ አለ በቀለ በሚያጠፋው ጥፋት በጅምላ የኪነ ጥበብ ባለሙያዎች አርቲስቶች እየተባለ ጅምላ ጨራሽ ስም የደከሙትን፣ ጨዋ የሆኑትን፣ ስራውን አክብረው ዋጋ የከፈሉትንም ሰዎች አለማክበር ነው እና እንዲህ አይነት ጅምላ ንግግር ቢቆም ደስ ይለኛል።
ሀና ዮሐንስ ጎጂ ዩቲዩብ ነው። ሰዓታችን ደግሞ የባልንጀሬ ሰዓት ነው። ከባልንጀሬ ጋር ቆይታ እያደረግኩ ነው። እናንተም ደግሞ ጥሩ ጊዜ እያሳለፋችሁ እየገመገማችሁን subscribe ማድረጉን ሳትረሱ ከኛ ጋር ቆይታ ታደርጋላችሁ። ይጌ እንደ ፕሮግራሜ ባልንጀሬ የት ነህ፣ ባልንጀሬ የት ነሽ የሚል ሰዓት ነው። ከባልንጀሬዎች ውስጥ እዚህ ሙያ ውስጥ ስገባ ካገኘኋቸው አንድ 10 መልካም ከምላቸው ጓደኞቼ አለ። መቼም መንገጫገጭ እኮ አለ አይደል እንዴ?
እውነት ነው፣ እውነት እውነት ነው፣ እውነት
ሰላም የማይሰጥም እኮ ወዳጅ አለ። ግን እነዛንም ሰላም የማይሰጡትንም ባልንጀሬ ሰዓት ላይ ያመጣቸውና ሰላም ያልተገናኘ ይህ ሰዓት እንደዛ የማወራበት ሰዓት ብዬ ነው እንትን ያልኩትና አንዱ ስለሆንክና እንግዳይም ስለሆንክ ይጌ በጣም ነው የማመሰግነው።
ዋንቾ ይወድሻለሁ።
እኔም እወዳለሁ ይጌ። እንኑር። እኔ ብዙ ጊዜ መልካም ጓደኞቼን ሳገኝ አንዴ ከቤቢዬ ጋር ተባብለናል።
እውነት ነው።
ይጌ ከዛሬ ከ20 ከ30 ዓመት በኋላ እኔ እናንተን አስበን በድዳችን ሆነ ልጆች ድረን ወይ አስመርቀን ታስታውሳለህ እየተባባልን
በጣም በጣም አስበሽዋል። እኔ ዱላ ይዤ ምናምን ተደጋግፈን ያድርሰን።
ማርያምን ለዛ ያብቃን። እኔ የምመኘው ከጓደኞቼ ጋር እግዚአብሔር በሞት አይቅጣን፣ ትንሽ እንኑር።
አሜን፣ አሜን። አሜን። አሜን አሜን።
እግዚአብሔር የሰጠንን ጸጋ ትንሽ በመልካም ነገር አስተዋጽኦ እናድርግ እና እዚህ ፕሮግራም ላይ አንድ ያሰብኩት ነገር አለ። የሚሰማን ስሜት በተወሰነ አረፍተ ነገር ነው የምትገልጽልኝ። ተስፋዬ አበበ ለአንተ የሚሰጥን ስሜት።
ተስፋዬ አበበ ሁለገብ የኪነ ጥበብ ባለሙያ ነው። ሁለገብ ስንል ደራሲ ነው፣ አዘጋጅ ነው፣ የግጥም ደራሲ ነው፣ የዜማ ደራሲ ነው፣ መሳሪያ ተጫዋች ነው፣ ፒያኖ፣ ክራር ይጫወታል፣ ተዋናይ ነው። ስለዚህ ሁሉንም የሆነ አባት ነው። 50 ዓመት በነፃ ያስተማረ ነው።
አንድ ደቂቃ ነው የምሰጥህ።
እሺ በቃ በይ።
አይ።
እሺ፣ 50 ዓመት በነፃ ያስተማረ ነው። ከ500 በላይ ኪነ ጥበብ ባለሙያዎችን አፍርቷል። ቤት ውስጥ ከነበሩ ሰዎች መካከል ወጋየሁ ንጋቱ፣ ፍቃዱ ተክለማርያም፣ ሲራክ ታደሰ፣ አለሙ ገብረአብ፣ አረጋወይን አሰፋ፣ ሽመልስ አበራ፣ ቴዎድሮስ ተስፋዬ፣ ተስፉ ብርሃኔ፣ ዝናሽ ጌታቸው እያልኩኝ
አንድ ደቂቃ አንተ ጋር ስንት ነው? ዲታ አይነት ጉድ ነው። በቃ ከአንድ ደቂቃ ማነስ ይችላል። ከአንድ ደቂቃ ግን መብለጥ አይችልም። ጥሩ። መቅደስ ጸጋዬ።
መቅደስ ጸጋዬ ጎበዝ ሙያተኛ ነች። በተለይ ደግሞ ጎበዝ ፕሮዲውሰር ነች።
ጥሩ። ከአንድ ደቂቃ አሳነስኩ ይሁን የማልፈቅድልህ ከአንድ ደቂቃ በላይ መሄድ ነው። ጥሩ። ያልኖርኩበት ዘመን አለ ብለህ ታስባለህ?
እንደሱ ብዬ መመሰጥ አልፈልግም። እኔ በነገራችን ላይ እዚህ እድሜ ትምህርት እዚህ ሙያ ውስጥ ስገባ 12ኛ ክፍል ጨረስኩኝ። በጨረስኩ በንጋታው የ art ሙያ ውስጥ ነው ያለሁትኝ። ስለዚህ የባከነ እድሜ የለኝም። ድንገት በስንፍና መጠቀም የሚገባኝን ያክል ተጠቅሜያለሁ ወይ? እሱ ሌላ ጥያቄ ነው። ግን ባለኝ ጊዜ ግን በተቻለኝ አቅም ስራዎቼን ለመስራት እሞክራለሁኝ። ስለዚህ የባከነ ጊዜ አለኝ ብዬ አላስብም።
አልባከነም። ጥሩ። እዚህ ሙያ ውስጥ ስንገባ እንግዲህ እንደመተዋወቃችን ብዛት ይጌን ጎን ለጎን businessman ሆኖ አገኘዋለሁ ብዬ አስቤ ነበረ። ምን ነው መሀል ላይ ያቆምከው? ምን ነው ብር ያለ ከኛ መሀል አንተ ነበር። በዛ ጊዜ ይጌ ስንጀምር እንዴ ታክሲ ነበረ፣ ሙዚቃ መሳሪያ ታከራይ ነበረ፣ ፊልሞችን produce ታደርግ የተሻለ ነገር ነበረ እና ከኛ ሙያ ውጭ ወደ አንድ ቢዝነስ ዓለም ውስጥ ትገባለህ ብዬ ጠብቄ ነበረ።
ያው እንትን ነበረኝ እንደ እቅድ ምን እላለሁ፣ ቅድም መጀመሪያ የጠየቅሽው የኪነ ጥበብ ሙያተኛ እርግጠኛ ነው ወይ stable ነው ወይ life ኡ ብለሽ ቅድም የጠየቅሽኝ ጥያቄ እሱ ነገር ያሳስበኝ ስለነበረ ከ art ኡ ጎን ለጎን የሆነ ነገር income ሊኖር ይገባል የሚል እምነት አለኝ።
ያስፈራ ነበረ?
አሁንም አለኝ። እንግዲህ አልተሳካልኝም እንጂ ማለት ነው። በዛ የተነሳ እንዳልሽው ጎን ለጎን የምሰራቸው ወይ ደግሞ ተጨማሪ ገቢ እንዲያመጡ አስቤ የምሰራቸው ነገሮች ነበሩ። ድንገት ድንገት እሰራቸው የነበሩት ነገሮች ያልተጠኑ ሆኑብኝና ወይ አላዋጡኝም ወይ ከስሜቴ ጋር ቅርብ አልሆኑልኝም። በዛ ምክንያት እንዳላጠፍኳቸውና ሙሉ እይታዬን art ኡ ላይ አድርጌያለሁ። Still now ግን አቋሜ አንድ የኪነ ጥበብ ባለሙያ art ኡን ለሽሮ፣ ለበርበሬ፣ ለስኳር ሳይል፣ ሳይጨነቅ፣ ቤት ጎደለብኝ፣ ቤት ኪራይ ደረሰብኝ ሳይል እንዲሰራ በጎን በኩል የሆነ ገቢ ቢኖረው መልካም ነው ብዬ አስባለሁ።
ጥሩ፣ እጠብቃለሁ። እኔንም ይዘህ እንድትገባ ብቻ እንዳትገባ ደራ። ጥሩ። ስንኖር ስኬት አለ፣ መውደቅ አለ፣ ሞትም አለ። የመጨረሻ በታዋቂ ሰው በድንገተኛ ህልፈት የደነገጥክበትና ያዘንክበት የአንድ ሰው?
ማለት በርካታ ናቸው፣ ግን ሰብለ ተፈራ በጣም ማረሳው አጋጣሚ ነው። በዓል ነበረ። ሁለተኛ አትጠብቂም አትጠብቂም። አንዳንዴ ሰው ታሞ ሲሞት መልካም ነው ወይ ደግሞ መታመሙን ስትሰሚ እንደሚሞት expect ታደርጊያለሽ እና በጣም አትጠብቂም። የነበረችበት performance፣ በዛ ሰዓት የነበራት ተቀባይነት፣ ሰብለን ታውቂያታለሽ። ከዛ ባሻገር ደግሞ በጣም መልካም ሴት ነች፣ በጣም ቅን ሴት ነች። እንደዚህ ክፉ ነገር የምታስቢባት አይነት ልጅ አይደለችም እና የሰብለ ነገር በጣም ከባድ ነበረ። ጭንቅላቴን ይዤ ጮኬ ካለቀስኩባቸው ሰዎች መካከል አንዷ ሰብለ ተፈራ ነች። ምክንያቱም የእውነት ከመልካምነቷን ባሻገር የአሟሟቷም ሁኔታ ይሄ ድንገተኛ መሆኑ በጣም ይረብሽ ነበረ። እሱን ጊዜ በፍጹም አልረሳውም።
እውነት ነው። ሰብሌ ሁሌ በልባችን ትኖራለች።
በጣም በጣም።
ብዙዎቻችንን አስደንግጣለች።
በጣም።
በቃ ለፍታ ለፍታ በዚህ ሙያ ላይ ዋጋ ከፍላ ደክማ ደክማ መታ ማረፊያዋ ማግኛዋ ወደ ብር የሚመነዘርበት ሰዓት ላይ ስትደርስ ነው ድንገት ሞት ልፍ ያደረገ።
በጣም እውነት ነው። እንትንም ነው ደግሞ ሀኒቾ፣ አንዳንዴ ሰው በእድሜው ሲሞት It's fine፣ ታከብሪያለሽ፣ ሞት የማይቀር ጸጋ ስለሆነ ማለት ነው።
እውነት ነው።
አንዳንዴ እኔ አሁን ይሄ እነ ዮብ እነ መኪያ ምናምን እነዚህ እነ ታምራት ደስታ ምናምን የሞቱበት እድሜያቸው ገና የሚበስሉበት ገና ማለት ማበርከት የሚችሉበት እድሜያቸው ላይ ናቸውና በጣም ያሳዝናል።
ታምራት ደስታ። ገና እውነት ነው፣ የሚያስደነግጠው።
በዚህ አጋጣሚ ስለ ሰብለ መልካምነት እንደው ስለጀመርኩት ላውራሽ፣ ነግሬሻለሁ። ላንቺ ሰርግ ላይ ታስታውሺ ከሆነ መታ ነበረ።
ያን ሰርግ ጊዜ- አዎ፣ አልጠራትም።
አልጠራዋትም።
አውቃለሁ።
ሰርጌን በጣም ይገርመኛል።
ይህን ያክል ነው መልካምነቷ። እኔ ብሆን ይግዬ ብትረሳኝ ላልመጣ እችላለሁ።
አዎ፣ ቅርቤ ነች፣ አልጠራኋትም።
ሰርግ ላይ ትዘነጋለህ።
እና እኔ እየተጨፈረ እየጨፈራችሁ አስታውሳለሁ እና ፊት ለፊት አየኋት፣ ቆሌን የተገፈፈው። ከዛ መጣች stage ላይ፣ ሌላ ሰርግ አለብኝ ምናምን ነገር ፊቴን ስታየው ገብቷታል። አይ ምንም ልትደነግጥ አይገባም ማለት ቅርብ ያለ ሰው ይረሳል።
ይረሳል፣
ስለዚህ እኔ ደስታ ደስታዬ ነው ወንድሜ፣ እንኳን ደስ አለ ልልህ ነው የመጣሁት ብላ አቅፋ ስማኝ ጨፍራ ተነስታ ሄደች። በህይወት ያረሰው በጎነቱን ሁሉ ሰርግ ላይ መገኘት አለመገኘት፣ ማህበራዊ ህይወት ላይ መገኘት አለመገኘት በሚለው ህሳቤ ላይ ራሱ እንዴት sensitive እንደሆነ ያስተማረችኝ በጣም ቅን ሴት ነች እና በጣም ነፍሷን ይማር።
አዎ ሰብሌ እውነት። ሰብሌ ነፍሷን ይማር።
እንግዳሽም በኪነ ጥበቡ ዘርፍ ስላደረግሽኝም በጣም ደስተኛ ነኝ። I know ይሄ tube በርካታ ስራዎች እንደሚሰራ ከካሜራ ጀርባ አጫውተሽኛል። I know ደግሞ ተተርጉሞ እንደምናየው ማህበረሰቡን በዚሁ አጋጣሚ ደግሜ እላለሁ የሀና ዮሐንስን ጎጅዬን tube subscribe አድርጉ። ብዙ ጠቃሚ ነገሮች ታገኛላችሁ ብዬ ተስፋ አደርጋለሁ። በጣም ወድሻለሁ። በርቺልኝ የኔ እናት።
ይጌ እኔም በጣም ወድሃለሁ። ልዘጋብኝ ስትል እኮ እንዴ ቆይ ቆይ እንጂ ይጌ እያልኩ እኮ ነው ያለሁት። ለነገሩ ካሜራው በእጄ ነው። ማን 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 ያስወጣል? እኔን ምከረኝ፣ አንድ ምክር ምከረኝ እኔን።
ሀኒቾዬ በነገራችን ላይ ረጅም ዘመን ከመቆየታችን አንጻር ሀኒቾ በጣም የዋህ ነሽ።
አይ መልካም ነገር ሆነ አይደለም።
አይደለም፣ ቆይ ቆይ አላውራበታ።
ይጌ እኔ እንድትመክረኝ ነው እንዳስተካክልና እሺ።
እና እኮ ላውራ ነዋ። እሺ እና በጣም
ብዙ መስራት ፈልጋለሁ እና ብዙ ይሄ ቻናል ስለሚቀጥል
እንዴ እኔ እንትን ማለት ነበረብኝ እንዴ? ቆይ ሀኒቾ መልካም ነህ ምናምን ስትይኝ አይ ምናምን ማለት አልነበረብኝም። ስለዚህ ልክ አይደለም ልል ነው ማለት ነው።
ለካም ብያለሁ። እሺ፣ መከረኝ።
ሀኒቾ በጣም የዋህ ነሽ፣ ነገሮችን ፊት ለፊት የምትጋፈጪ ነሽ። በዛ ምክንያት ሰዎች እንደ ኃይለኛ ሊረዱሽ ይችላሉ። ፍጹም እውነት ከሆነ ከእውነት ጋር የመጋፈጥ ባህሪ እንዳለሽ አውቃለሁኝ። ማንም ሰው እንዲጎዳ፣ ማንም ሰው እንዲጠቃ እንደማትፈልጊ አውቃለሁኝ። ሙያሽን የምታከብሪ ሰው እንደሆንሽ አውቃለሁኝ። በርካታ ረጅም ዘመናት እንግዲህ ቀላል አመት አይደለም፣ እድሜው ይቅርብንና የሰራንባቸው ዘመናቶች ቀላል ዋጋ የተከፈለባቸው ጊዜያቶች አይደሉም እና expect አደርጋለሁኝ ሀኒቾ ልምድሽን፣ experience ሽን፣ እስከዛሬ ያዳበርሽውን ነገር ያንን ነገር ተርጉመሽ ለማህበረሰቡ የሆነ የሚጠቅም ነገር እየሰራሽ ነው ያለሽው። ግን በተሻለ መልኩ በተሻለ አቅም እንደምትሰሪ እተማመናለሁ። የተለያዩ ፕሮግራሞችንም እንደምትሰሪ I hope ተስፋ አደርጋለሁኝ። ትላንትና ከነበረው ሀኒቾ አብረን በመኖር ሂደት ውስጥ ብዙ ለውጦችን ታይ የለ ከመናገር ጀምሮ ሀኒቾ እኮ ካሜራ ፊት ቆማ ለመናገር መድፈር የምትፈራ ሰው ነበረች። ዛሬ
ሰው ታውቃለህ፣ ሰው እብድ አድርጎ ደፋር አድርጎ ነው የሚያስበኝ። ታውቃለህ?
በፍጹም በፍጹም በፍጹም።
ችናና ስለምታገለኛ
አይ በፍጹም። እንዴ እንከራከር የለ እንዴ? Interview ገብተን ሁሉንም አብራራ እንዲህ እየተጠየቅን interview ላይ አንተ አብራራ አንተ አብራራ።
አብራራ እስኪ ጨርስ ነው።
አዎ፣ እና አየሽ፣ ይሄ ማለት አሁን ዛሬ ላይ ያለችው ሀና የተሰራች ሀና ነች።
መናገር ሁሉ የሚከብደኝ ሴት ነኝ።
በዘመናት የተሰራች ሀና ነች። ስለዚህ ይሄንን ልምድሽን፣ ይሄንን experience ሽን፣ የስራ ልምድሽን ተርጉመሽ ለኛም ለሚመለከተውም ሰው እንደምታጋሪን፣ እንደምታካፊን፣ የተሻሉ ነገሮች እንደምታመጭልኝ በጣም ተስፋ አደርጋለሁ። ካልሆነ እንወቅስሻለን ማለት ነው። በርችልኝ።
አመሰግናለሁ። ይጌ አንድ ቀጠሮ እንያዝ።
መቼ እንያዝ?
እግዚአብሔር ይፍቀድና ከ40 ዓመት በኋላ በልጅ ልጆቻችን ተከበን እንገናኝ።
እንደው በነገራችን ላይ የባልና የሚስት የምናምን ምናምን ብቻ ሳይሆን የ friendship የሆነ አመት ለምንድን ነው የማይከበረው?
እናከብረዋለን።
እንደው ስለ ኖርን ብቻ።
እኛ እናከብረዋለን።
በእናትሽ
ባልንጀሬ ቲዩብ ላይ እናቀርበዋለን።
መቼም ይሄን ነገር መዝግቦ ያስቀምጠዋል።
ዩቲዩብ ይይዝልናል።
ታሪክ ነው ከአመታት በኋላ ስለምናወራበት ማለት ነው።
እናከብረዋለን። ስለዚህ ከ40 ከ30 ዓመት በኋላ እንገናኝ።
ያድርሰን፣ እድሜ ጤና ይስጠን።
ይጌ በክብር ከብረህልኝ አምሮብህ ፍሬዎቻችን አፍርተውልን አገር ሰላም ሆኖ በበረከት ተሞልተን እንገናኝ።
አሜን። ሁላችን አሜን አሜን። አሜን። አሜን አሜን አሜን።
የኔ ቤተሰቦች እኔና ይጌ ቀጠሮ ይዘናል። እናንተም ከኛ ጋር ቆይታ እንደምታደርጉ ባልንጀሬ ያለኝን ነገር ተግብሬ እናንተ እንደማስደስት ተስፋ አደርጋለሁ። በድጋሚ የኔ ቤተሰቦች ስለሆናችሁ በጣም አመሰግናለሁ። Subscribe እንዳትረሱ። እምወዱ ባልንጀሬ ከልብ አመሰግናለሁ።
ኑሪልኝ አንቺ።
አመሰግናለሁ።
አሜን አሜን።
ከይገረም ደጀኔ ጋር እንደዚህ ቆይታ አድርገናል። ከይጌ ጋር ደስ የሚል ጊዜ ወደ ኋላ ብዙ አመታቶች ተመልሰንም አውርተናል።
የሰላም ባለቤቱ የሳምንት ሰው አድርጎን፣ የወር ሰው አድርጎን፣ የአመት ሰው አድርጎን በዚህ ፕሮግራም ላይ ማንም ማን ልጋብዝላችሁ። እናንተ ብቻ subscribe እያደረጋችሁ comment ላይ እንድጠይቅላችሁ የምትፈልጉትን ሰው ጠቁሙኝ። እኔ ከየትም ፈልጌ ያመጣለሁ። ቻናሌ የኔ ነው። Subscribe አድርጉ። የወር ሰው የሳምንት ሰው ይበለን። አገሬ ሰላምሽ ብዝት ይበል። ሰላም ሲኖር ነውና የልባችን የምናወራ። ቸር እንሰንብት።